እንዳየች ብቻ አይደለም፣ ስላንተ እንደሰማች ሊሆን ይችላል፣ ስላንተ እንዳወቀች ልቧ እንዲሸነፍልህ እንዲማርካት የሚያደርገው ምንድን ነው? የዛሬ ቪዲዮአችን ርዕስ ነው። Impossible ሊመስላችሁ ይችላል የማወራው ነገር፣ ነገር ግን እኛ ላይ የሚሰራ እውነታ ነው የምነግራችሁ። ታዲያ ይሄንን የሚያደርግልህ አንዱ ትልቁ የወንድ ልጅ መሳሪያው ምንድን ነው? ራሱን መሆን ነው። በአንተ በምትፈልጋት ልክ የተሰፋች ሴት ህይወት ውስጥ እንድትመጣ ከፈለግ፣ መልካም ሴት፣ ለእኔ ሴት ናት እቺ ናት ብለህ አይምሮ ውስጥ ያለችዋ ሴት የምትማርክበትን ሀሳብ ነው የምነግራችሁ። ታዲያ ይህንን ማድረግ የምትችለው ምን ስታደርግ ነው? ራስን ስትቀበል፣ ስትወደው፣ ስታከብረው እና ስታምንበት ብቻ ነው። ይህ አቅም ከሌለ የማወራው ነገር ራሱ ላይገባክና እውነት ላይመስልህ ይችላል። ራስን የተቀበልክና የወደድክና ያመንክበት ወንድ ከሆንክ ግን እውነቷን ነው ብለህ ትመሰክራለህ። ምክንያቱም already ራሷ እንዳየች ወዳ የመጣች ሴት አለች። አንድ ላትሆን ትችላለች፣ ሁለት፣ ሶስት። ምክንያቱም እንደ ምሳሌ የምጠቅስላችሁ ሰው ስላለ ነው እዚህ ቪዲዮ ላይ ነው። ታዲያ እኛ ሴቶችን አንድ የወደድካትን ሴት ብቻ አይደለም፣ አንድ በዙሪያ ያለችን ሴት አይደለም፣ generally ዓለም ላይ ያለችን ሴት አንድ ወንድ ልጅ በዝና ብቻ እንድትማረክበት የሚያደርጋትን መንገዶች አይደለም የምነግራችሁ፣ ማንነቶች ነው። ወንድ ልጅ የሚያስፈልገውን ingredient ኦች ነው የምነግራችሁ። ታዲያ እንደተለመደው ከኔ ከእህታችሁ ጋር ከሚስጥራችን ነው የምነግራችሁ እኮ፣ ትንሽ መቆየት ብቻ ነው ክፍያ። Hi፣ እንዴት ናችሁ? ለማታውቁኝ ወዲት ነው የምባለው። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ ልክ እንደ ዛሬው ስለኛ ሴቶች ነግራችኋለሁ፣ ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል ስለምናደርግበት ሀሳቦችም እናወራለን። ይህንን channel subscribe ካላረጋችሁ ባካችሁ subscribe የሚለውን button ተጫኑ። አብራችሁ ታዲያ የደውል ምልክቷን መጫን እንዳይረሳ። ለብዙ ወንድሞቻችን እንዲደርስ ደግሞ የቪዲዮን ሀሳብ like እናደርጋለን። ይህን ሁሉ ማድረግ ስንት ሰከንድ ነው የሚፈልገው? አንድ። አብራችሁኝ ቆዩ። አንደኛው ሴት ልጅ እንዳየችው ወንድ ልጅን የምትወድበት ትልቁ ምክንያት በምታይበት ነገሮች ናቸው። የምታዩት ነገር እንዴት እንደሚማርካችሁ፣ እንዴት እንደሚያማልላችሁ፣ በምታዩት ነገር በፍቅር ሁላ እንደምትወድቁት ከወንድ ልጅ የተሻለ ምሳሌ የለም አይደለም? በአይናችሁ በሚገባ ነገር እጅግ በጣም ታምናላችሁ። እኛ ጋር የሚሰራል ይሄ ነገር። አንተ ላይ የምታየው ነገር ከውበት ባሻገር ነው ወንድ ልጅ የምታየው። አይንህን ስታይ በራስ ምን ያህል እንደምትተማመን፣ ለራስ የሰጠኸውን ዋጋ፣ ለራስ የሰጠኸውን ቦታ ሴት ልጅ sense ም ታደርጋለች፣ ማየት ብቻ አይደለም። ታዲያ እነዚህ አንተ ላይ የምታያቸው ነገሮች ልቧን ወዲያው ሊማርከው ይችላል። Body language ብለን መያዝ እንችላለን። ደረቱን ነፋ አርጎ ቀና ብሎ ከደረቱ አይኑን ከአይኗ ላይ ሳይለቅ በኩራት ወንድነቱ ኩራቱ እንደሆነ አምኖ አንድ ወንድ ልጅ በአጠገቧ ሲያልፍ ሊሆን ይችላል፣ ስትተዋወቀው ሊሆን ይችላል። በደቂቃ ውስጥ ሳይኮሎጂ ራሱ በ7 ሰከንድ ውስጥ እነዚህን ነገሮች እኛ sense እንደምናደርግ ያረጋግጣል። ታዲያ በምትወዳት ሴት ሊሆን ይችላል፣ ዙሪያ ሊሆን ይችላል። ስትገኝ nervous ከመሆን ነፃ ለመሆን፣ በራስ እንደምታምን እንደምትተማመን እንድታይ ማድረግ የአንተ ስራ ነው የሚሆነው። በአጋጣሚ እንዲሁ አይታ እንድትወደኝ እፈልጋለሁ የምትል ከሆነ ይህ quality ሊኖርህ ይገባል። በአይናችን የምናየው ነገር ወዲያው እንድንወድህ ሊያደርገን ይችላል። Physical ሊሆን ይችላል፣ አለባበስ style ሊሆን ይችላል። ነገር ግን እሷ ስታይክ ከእንትኗ ውጪ እንዳትሆን። አሁን ለምሳሌ nervous ስትሆን ካየ፣ ስትሽኮረመም ካየች፣ አንገትህን ደፍተህ አዝነህ ተክሰህ ካየች ልትል ትችላለች። ነገር ግን ጠንካራ የሆነ ልቧ ላይ የሚተኩስ አቅም ላታይበት ትችላለች። ሴት ልጅ በምታየው ነገር ውስጥ ያንተን ማንነት፣ ዋጋ፣ ፍቅር፣ ለራስ ያለህን፣ ለራስ የምትሰጠውን ቦታና ለራስ ያለህን ክብር ጭምር ታያለች። ስለዚህ በሴት ልጅ ዙሪያ ስትሆን ሊሆን ይችላል፣ በምትወዳትም ሴት ልጅ ዙሪያ ሊሆን ይችላል። እንዳየች እንድትማረክም ከፈለግ ወይም ሴቶችን ምን ይማርካቸዋል ብለህ ካሰብክ በአይኗ የምታየው ነገር ጭምር ነው እንደናንተ። ሁለተኛው ሴት ልጅ እንዳየች እንድትወድህ የሚያደርጋት ወይም የምትማረክብህ በምታደርጋቸው ነገሮች ናቸው። አንተ ለእሷ ብለህ ወይም እሷን impress ለማድረግ ወይም ሴቶች እንዲወዱህ ብለህ አይደለም የምታደርገው። ምክንያቱም በራሱ attraction የሚባለው ነገር በሰዎች ለመወደድ አይደለም፣ ለራሳችን ደስታ ለመስጠት፣ ለእኔ ይጠቅመኛል፣ confidence ኤን ያሳድጋል፣ ማንነቴን መልካም ያደርግልኛል፣ ለእኔ ጥሩ ስሜት እንዲሰማኝ ያደርገኛል፣ ወይም ይሄ የኔ ማንነት ነው ብለህ የምታደርጋቸው ነገሮች አንተ በማታውቀው ወይ የምትፈልጋትን ሴት ይማርካታል ወይ በፍቅር እንድትጥል ያደርጋታል። ሴት ልጅ በባህሪዋ generalize አድርገን ስለምናወራ care የሚያደርግ፣ በሚመጥነው ቦታና ስፍራ የሚገኝ፣ የሚናገረውን የሚያውቅ ወንድ እጅግ በጣም ነው የሚማርካት። ሰዎች ሲጣሉ ማገላገልን የሚመርጥ፣ እንዳልተፈጠረውን ትቶ ከሚሄድ፣ መረዳት መታገዝ በሚያስፈልጋቸው ሰዎች ዙሪያ ሆኖ ሲያግዛቸው ስታይ ሊሆን ይችላል። ከህፃናት ጋር ሲጫወት ሊሆን ይችላል። በጣም sensitive የሆኑ ነገሮች እኔ ለምሳሌ ነው እነዚህን የጠቀስኩት። ስትደባደብ ተማርካ ልትመጣ ትችላለች። የአንተዋ የሆነችው ተደባዳቢ ወንድ የምትወደው ይገባቸው ልክ ናት ምናምን እያልኩ አይደለም። ሊገባችሁ ይችላል። ግን በአንተ ልክ በአንተ ማንነት የሆንከውን የምታደርገው ነገር ማርኳት የምትመጣዋ ሴት አለች። ራስን መሆን ብዬ የተነሳሁት በዚህ ምክንያት ነው። አሁን ሰሞኑን በጣም viral የወጣ ልጅ አለ ቲክቶክ ላይ፣ ቡራ የሚባለው ልጅ። አሁን እሱ እዛ ላይ በሚያወራው በቃ ጀግና ነኝ በሚለው እጅግ በጣም ብዙ ሴቶች ተማርከው የሚጽፉትን comment ምናምን፣ even ወንዶችንም። ስለዚህ ይሄ እንደዚህ አይነት power ኦችን ስታይ ይቻላል። Passionate ሆነ በምታደርገው፣ አሁን ጎበዝ እግር ኳስ ተጫዋች ማትወድ ሴት አለች፣ ጎበዝ የሆነ አርቲስት እንደዛ ነው። በቃ የሆነ ነገር ላይ በጣም ጎበዝን እዛ ነገር ላይ active ሆነ ስታደርግ ስታይ ያ ነገር የሚስባት፣ ያ ነገር የሚማርካት ሴት ትመጣለች ማለት ነው። የምታደርጋቸው ነገሮች በማንነት ላይ ተመስርተ ለአንተ ጥሩ ስሜት በሚሰጡ፣ ለአንተ confidence በሚሰጡ፣ ለአንተ ደስታ በሚሰጡ ነገሮች ተመስርተ ስታደርግ ሴት ልጅ በዛው ቅጽበት አይታ በፍቅር ልትወድቅ ትችላለች። ስለዚህ ራስን ሆነ ለራስ ደስታ የሚሰጥን ነገሮች አድርግ፣ እሷ ትመጣለች። ሶስተኛው ሴት ልጅ እንዳወቀች ወይም እንዳየች እንድትማረክብህ ወይም እንድትወድህ የሚያደርጋት ቃላቶች ናቸው። ከአንደበት የሚወጡ ቃላት እኛ ላይ ይሰራሉ። መጀመሪያ ላይ መርጬላችኋለሁ። እናንተ ያያችሁት ነገር ልክ እንደሚገባው ልባችሁ ውስጥ እኛ የምንሰማው ነገር ልባችን ውስጥ ይገባል። ታዲያ የልብህን መነጽር ታያለች አይደለም። እያወራን ያለነው ስለ attraction ነው። ለአንድ ሴት አልመክርም። ከወንድ ልጅ የልቡን እውነታ ከአፉ ታገኛለሽ ወይም ከአንደበቱ ታገኛለሽ ብዬ አልነግራትም። በድርጊት ነው የምታገኘው፣ ምንም ጥያቄ የለውም። ሁለተኛ ላይ ባነሳነው ነጥብ። ነገር ግን ጥሩ ቃላትን ተፈጥሯ ይወዳል። ተፈጥሯችን በጣም ይፈልጋል። ቆንጆ ነሽ፣ ጠንካራ ነሽ፣ መልካም ነሽ፣ ትለያለሽ የሚሉ ቃላቶችን inspire ያደርጋታል፣ motivate ያደርጋታል፣ ልቧ እንዲገዛልህ ያደርጋታል። መስማት የሚገባትን መልካም ቃላቶች፣ አቤት ቂጥሽ፣ አቤት ፀጉርሽ፣ ፊዚካላዊ ነገር ሳታበዛ ነገር ግን ልብን የሚማርኩ ነገሮች በምታደርጋቸው ነገሮች ሊሆን ይችላል፣ በ style ኦቿ ሊሆን ይችላል። በጣም ብዙ ጊዜ ተናግሬያለሁ ስለምንወዳቸው ቃላቶች። ከአንደበት የሚወጣው ቃላት ሴት ልጅን በቅጽበት እንድትጠላህም እንድትወድህም፣ even በጣም ወዳ wow ብላ አሁን የሆነ ነገር ስታደርጋጋ ጠጋ ብላ arrogant ከሆንክ፣ በቃ ደባሪ ቃላት የምትጠቀም፣ ሽምቅቅ የሚያደርጋትን፣ አንቺ ሴት ነሽ እንዴ? አረ ሴት ልጅ ድሮም በጣም ትልቅ ሰው እየረዳ ሆይ ከህፃናት ጋር ስትጠጋ አቦ ሴቶች የምትባሉ ስትል ከሰማ በሆነ ፊዚካላዊ attraction ቢኖራትም ልቧ ወይም ስነ ልቦናዋ በአንተ ጭፍልቅ ይላል። ገብቷቸዋል። ምን ያህል በራስ ብትተማመን፣ ምን ያህል ቆንጆ ብትሆን፣ ምን ያህል ሰው አክባሪ ሆነ ግን እሷን ለይተህ የሆነ ቃል ወይም በእሷ ጾታ ላይ ያለው የሆነ ቃል ስትናገር ከሰማ ወዲያው ነው የሚጠፋው ለአንተ ያለው ስሜት። ስለዚህ ስንናገር ጥሩ ቃላት ተፈጥሯችን ይወደዋል። ወዲያው በቅጽበት ልንወዳችሁ በፍቅርህም ልንወድቅ እንችላለን። ምክንያቱም የምንፈልገውን ነገር እንደሰጠህን ስለምናስብ ነው። ታዲያ ሁሉም ነገር ኖሮክ ስትጠላ ወይም ስትናገር ወይ የሆነን ነገር እንዳልወደድከው ለማሳየት disrespect ከማድረግ መቆጠብ መቻል አለብን። በቅጽበት ሴት ልጅ በአንተ እንድትማረክ የምታደርጋት በዛው ቅጽበት በጆሮዋ ገብቶ ልቧ ውስጥ ጠብ ብሎ ስሜት የሚሰጣትን ቃላት ስትናገር ነው። አራተኛው የምትዘጋቸው በሮች፣ የምትዘጋቸው ድንበሮች፣ የምትጠብቃቸው ድንበሮች ሴት ልጅን በቅጽበት እንድትወድህ ያደርጋታል። ከሰዎች ስትነጋገር ሊሆን ይችላል፣ ከእሷ ጋር ስትግባባ ሊሆን ይችላል፣ እንደወደድካት ነግረሃት ሊሆን ይችላል። By the way የሴት ልጅን ትልቁን ለወንድ ልጅ ያላትን ስሜት የሚያቀዘቅዘው የሚገለው የወንድ ልጅ በጣም ገፍቶ መሄድ ነው። ገፍተህ መሄድ አያስፈልግም። በቤትህ በቦታህ ቆመህ እዛው ራሱ እሷ ስትመጣ የሚገፋ ነገር እንደሌለ መወደድ፣ መፈቃቀር፣ መፈላለግ አንድ ነገር ነው። መገፋፋት ድንበርንም ሊሆን ይችላል፣ ስሜትንም ሊሆን ይችላል። በጣም አላስፈላጊ ሁላችንም ያልገባን ነገር ነው። ታዲያ ለድንበርህ ስትቆም በድንበርህ ቀልድ እንደማታቅ ስታቅ ሲገባትና አንተ ላይ ስታይ ይሄንን ነገር በትልቁ ትማረካለች። Immediately ታፈቅርሃለች። ምክንያቱም ደፋር፣ ጀግና፣ ኩሩ የሚሉ ቃላቶችን የሚይዘው ማን ነው? ድንበሩን ወይም በክብሩ ማይደራደር ወንድ ነው አይደል? በክብሩ ማይደራደር ወንድ እኮ ነው። የጀግንነት ሆነ የደፋር በሉት የኩሩ በሉት የእነዚህን እንዳለ title ኦች የሚይዘው እኮ ያ ወንድ ነው። በቃ self respect ያለው የገባው ዋጋው ነው ያ ወንድ ነው። ታዲያ እነዚህ ይሄንን ነገር ከሩቁ ነው የምናየው። By the way መሄድ አይጠበቅብንም። ሳትጠጋክ የሆኑ ሰዎች ስላንተ በሚያወሩት ወሬ ምን ያህል ለራስ ክብር እንዳለ ከሰማች ጀግና ነው። በጀግና ወንድ ማናት የማትማረክ? ትማረካለች እኮ በቃ በቀላሉ። እንደዚህ አይነት ወንድ ነው እሱ። እንዲነኩት አይፈልግም፣ ሰው አይነካም ምናምን ሲባል እንኳን ሰምታ ሴት ልጅ ትማረካለች። ባየች ቅጽበት እሱ ነው እንዴ ብላ ሳታውቅ እኮ ነው፣ ገና አብራክ ሳትኖር የሆነ ቀን አብራክ ሳታሳልፍ ማኑን ምኑን ሳታውቅ ልቧን ሰጥሃለች። ስለዚህ በድንበርህ አትደራደር። ድንበሩ የሚጠብቅ ወንድ ከሆንክ ሴት ልጅ እንዳየች ሳታይ ከራሱ ስላንተ በምትሰማው በዝና ከራሱ በፍቅር ትወድቃለች። ሀሳቤን ከወደዳችሁት፣ ከተቀበላችሁት፣ ካመናችሁበት ለእኔ በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም።